ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች በትብብር ሊሰሩ ይገባል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በጋራ በመተባበር የምክክር መድረክ በቢሾፍቱ ከተማ እየተካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደገለጹት ሰላምን ለማጽናት ታዲያ የፖለቲካ ፓርቲዎች ሚና የላቀ ስለመሆኑ አብራርተዋል። እዚህ ጉዳይ ላይ ልንቆይ ነው። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አባዲዮና ተጨማሪዎችን ሊያጋራን በቀጥታ መስመራችን ከቢሾፍቱ ይገኛል። ሰላም ላንተ አባዲ፣ እንደምን ቆየህ? በኢትዮጵያ ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች ሚና በምን መንገድ ነው የተገለጸው? የተላለፉ መልእክቶችን አካተህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። አዎ፣ አንተም ቀደም ብለህ እንደጠቀስከው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር ለ2 ቀን የሚቆይ የምክክር መድረክ ሀገር አቀፍ ማለት ነው እያካሄደ ይገኛል። ይህ የምክክር መድረክም በዋናነት ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ርዕስ ነው እየተካሄደ የሚገኘው። በዚህ መድረክም በርካታ ሀሳቦች እየተነሱ ይገኛሉ። በዚህ መድረክም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የሰላም ሚኒስትሩና ከፍተኛ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲ አመራሮች ተገኝተው ነው እንግዲህ ውይይት ሲካሄድ የነበረው። በተለይም ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደገለጹት ከሆነ በኢትዮጵያ ዘላቂ ሰላምን ለማስፈን በርካታ ተግባራት እየተከናወኑ እንደሚገኙ አንስተዋል። በተለይም ደግሞ ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች ሚና የላቀ መሆኑን አንስተዋል። በዚህም ደግሞ ፓርቲዎቹ እያከናወኑት ያለው ስራ ይበልጥ ሊያጠናክሩ እንደሚገባ አንስተዋል። ለእኛ ለኢትዮጵያውያን ሰላም ማለት ልማት፣ ነጻነት፣ ፍቅር፣ ደስታ ያለማንም ከልካይነትና እንቅፋት ማግኘት ማለት ነው። እዚህ ላይም መንግስት ትኩረት አድርጎ እየሰራ እንደሚገኝ አንስተዋል። ከዛ ባሻገርም ደግሞ አጠቃላይ ከዚህ በፊት ኢትዮጵያውያን ሰላም እንዳያገኙ ሁለት እንቅፋቶች ነበሩ ሲሉ ነው እንግዲህ ምክትል ጠቅላይ ሚኒስትሩ ያነሷቸው። እነዚህ እንቅፋቶች ምንድን ናቸው ካልን አንደኛው ሰው ሰራሽና ሁለተኛው ደግሞ ተፈጥሯዊ ምክንያቶች ናቸው። ታዲያ እነዚህ እንቅፋቶችን ለመከላከል የለውጡ መንግስት ስትራቴጂ ቀርጾ እየሰራ እንደሚገኝ አንስተዋል። ከዛ ባሻገርም ደግሞ የፖለቲካ ልህቃን አጠቃላይ ሰላምን ለማጽናት፣ ሰላምን ለማጠናከርና የዳበረ ዲሞክራሲ ለመገንባትና የፖለቲካ ምህዳሩ ጠንካራና ጤናማ እንዲሆን ለማድረግ የፖለቲካ ልህቃን የሚሰሩትን ስራ ሊያጠናክሩ እንደሚገባ አንስተዋል። በተለይም ደግሞ የፖለቲካ ፓርቲዎች ሰላምን መርጠው በተለይም በሀገሪቱ እንቅስቃሴ ላይ የሚያደርጉትን ተግባር ይበልጥ ማጠናከር አለባቸው። እስካሁንም ለሰሩትን ስራ ምስጋና ይቸራቸዋል። ይህን ስራቸውን ደግሞ በቀጣይ ሊያጠናክሩ እንደሚገባ ነው ምክትል ጠቅላይ ሚኒስትሩ ያነሱት። ከዛ ባሻገርም የሰላም ሚኒስትሩ መሐመድ እድሪስ መልእክታቸውን አስተላልፈዋል። እሳቸው እንደገለጹ ከሆነ ሰላምን ለማጽናት ከተለያዩ አካላት ጋር በቅንጅት እየሰራ እንደሚገኝ አንስተዋል። በተለይም ከቅርብ ቀናት በፊት ከተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎችና የጎሳ መሪዎች ጋር ከሰላም ጋር በተያያዘ ምክክር ሲያደርግ እንደነበረ የሚታወስ ነው። ታዲያ እንግዲህ ሰላም ሚኒስቴርም ከተለያዩ ተቋማት ጋር ማለትም ከግል ተቋማት ጋር፣ ከዛ ባሻገርም ደግሞ ከመንግስታዊ ተቋማት ጋርና ከሃይማኖት አባቶች ጋር በትብብር እየሰራ ይገኛል። ከዛ ባሻገርም ሰላምን ለማጽናት መንግስት ቁርጠኛ ሆኖ እየሰራ እንደሚገኝ አንስተው ከፖለቲካ ፓርቲዎች ጋር በቀጣይም የሚያደርገው ስራ በቀጣይም አጠናክረው እንደሚቀጥል ገልጸዋል። ይህ መድረክም ሰላምን ለማስፈን፣ ዘላቂ ሰላምን ለመገንባት የራሱ ሚና እንዳለው አንስተዋል። በተለይም ደግሞ የጋራ ምክር ቤት ሰብሳቢው አቶ ሰለሞን አየለ እንደገለጹ ከሆነ ምክር ቤቱ በኢትዮጵያ ሀገራዊ ጉዳዮች ላይ ጠንካራ አቋም ኑሮት እየሰራ ይገኛል። በተለይም ደግሞ ሰላምን ለማጽናት ምክር ቤቱ ከፍተኛ ስራዎችን እየሰራ እንደሚገኝ ገልጸው በሰላም ላይ ጠንካራ አቋም ያለው ምክር ቤት ነው። በዚህ ላይም በቀጣይ የሚኖረው ስራ አጠናክረው እንደሚቀጥልና ኢትዮጵያ ዘላቂ ሰላምን ለመገንባት ምክር ቤቱ የራሱ አሻራ ያስቀምጣል ሀሳባቸውን አንስተዋል። እንግዲህ ይህ የምክክር መድረክ ዛሬን ጨምሮ እስከ ነገ የሚቀጥል ይሆናል። ሰለሞን።
ባልደረባችን አባዲ ናይ ከስፍራው ተጨማሪ መረጃዎችን በቀጥታ መስመር ስላደረስክ እናመሰግናለን። መልካም ቀን።